በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት በርዕሱ ላይ እንደተመለከታችሁት የአንቀጸ ብርሃን ተአምር ነው። እጅግ በጣም ብዙ ትምህርት እንማርበታለን ብዬ ተስፋ አደርጋለሁ። ምክንያቱም ብዙዎቻችን እንደ ጥፋት የሚቆጠርብን የጸሎት ስርዓት አለን። እንደ ጥፋት የሚቆጠርብን ማለት እውነት በትክክል ጥፋት ነው። አንዳንድ ጊዜ እኔ የማደርገው የነበረ፣ አንዳንድ ጊዜ ደግሞ ብዙ ሰዎች ላይ የማየው ነውና ሁላችሁም በየቤታችሁ ይሄን እንድትገመግሙ ትፈልጋለሁ። ቀጥታ ወደ ገጠመኙ ነው የምገባው። ምክንያቱም ወዲያ ወዲህ እንድንል የሚያስደርግ ምንም ነገር የለም። እህታችን በቅዱስ ያሬድ ቤተክርስቲያን በላንቻ አካባቢ ማለት ነው ምእመን ነች። አገልግሎቱም እዛው ግቢ ውስጥ ታገለግላለች እና ማታ ማታ ሰርክ ጉባኤ ታዳምጣለች። ስታዳምጥ ግን ከእንባ ጋር ነው የምታዳምጠው። ትምህርት ይገባታል። ካላለቀሰች ትምህርት አይገባትም። ያ ማለት ትምህርቱ እንዲገባት ታለቅሳለች ማለት ሳይሆን ያለቀሰችበት ቀን ላይ ትምህርቱ አይምሯ ላይ ይቀራል ማለት ነው። እና ትምህርቱ ምንም ይሁን ምንም ከሆነ ጊዜ በኋላ ማንኛውም መምህር መጥቶ ያስተምር ምንም ያስተምር እንደው በተመስጦ ከፊት ለፊት የምትቀመጠው በተመስጦ ከተማረች በኋላ ሳታስበው ወይ ገና ሲጀምር ታለቅሳለች፣ ወይ ደግሞ አስተምሮ ካለቀ በኋላ እንባዋ ዱብ ዱብ ይልና ምን አለበት እግዚአብሔር በዚህ ዘመን ፍቅሩን ቢያካፍለን፣ ምን አለበት ይሄ ትውልድ ፍቅሩ አልቆበታልና ቢሰጠን፣ እንዲህ ያሉ ቅዱሳኖችን ታሪክ እየሰማን እኛ ግን ምንም አባቶች የሉንም፣ ምንም ተአምር ምልክት አይታይም እና እንደ ቅዱስ ያሬድ እባክህን ይሄንን እባክህን እንደው ብላ አልቅሳ ነው የምትሄደው። መብራት ጠፍቷል፣ ይቅርታ ይደረግልኝ። እንግዲህ እስቲ ድንገት በመስኮት ብርሃን ከተያየን ምንም ማድረግ አይቻልም፣ ይታያል መሰለኝ። እሺ እንቀጥላለን። ምክንያቱም ማቋረጥ ስለሌለብኝ ነው። ገና ከመጀመሪያ እንግዲህ መብራት ድርግም ብዙ ጊዜ ከ5 ደቂቃ ከ10 ደቂቃ በኋላ መብራት ያጠፉብናል። ያው መልሼ እንደገና እንደ አዲስ የምቀረጸው። አሁን ግን ብዙም ስላልገባሁበት ችግር የለውም። ቤተሰቦቼ እህታችን ጉባኤ ላይ ትምህርት በምታዳምጥበት ሰዓት ከልቧ ነው የምታዳምጠው የሚለው ቋንቋ እንደ ቀላል ልትወስዱ ትችላላችሁ። አዎ ሁላችንም እናዳምጣለን፣ እናዝናለን፣ ከልብ ነው የምናዳምጠው። ልጅቷ ግን እዛ ቦታ ላይ ትገኛለች። ለምሳሌ ስለ አብርሃምና ስለ ይስሐቅ ከሆነ በቦታው ላይ ቆማ ነው የምታየው። በጣም የሚገርመው ባህሪዋ ይሄ ነውና አባቶች ራሳቸው ንስሐ አባቷ ጋር ተገናኝቼ ለማውራት ሞክሬ ነበረ። ምንድን ነው የምትለው እኔ አልገባኝም አልኳቸው። አረ እንደው ልጄ በጣም የሚገርም ነገር ነው። አብርሃም ልጁ ይስሐቅን ሊሰዋው ነው እንደዚህ ምን ብሎ እዛ ቦታ ላይ ገብታ በአይነ ህሊናዋ ናማ ቢላ ቀብለኝ ብሎ አብርሃም ያለ መስሏት የት አለ ቢላ ብላ ዞር ዞር ብላ የምትልበት ጊዜ አለና ካጠገቧ የተቀመጡ ሰዎች ነው ሲያናግሯት ግራ ገብቷት ያስተዋለችውና ምንድን ያልሽው አሏት። አይ ትምህርት እያዳመጥኩ እንደ ለካ እኔ እኮ በቦታው ላይ ያለ መስሎኝ አብርሃም ቢላ ቀብለኝ ያለ መስሎኝ ብላ ተናገረች አሉና በቦታው ላይ ያለች እስኪመስላት ድረስ እንዲህ አይነት ስሜት ነው የሚሰማት። በጣም እኔ ራሴ በመደነቅ የሰማሁት ነው። ያው ከመደነቅ ውጭ ምን ልታሉ ትችላላችሁ? በቦታው ላይ ሆኖ መገኘት ሐዋርያትን ሲያስተምራቸው ስለ አባታችን ሆይ ሲያስተምራቸው ጌታ ሆይ በሰላመ ቅዱስ ገብርኤል መልአክ የሚለውንስ ለምን መጽሐፍ ቅዱስ ላይ አትጽፍልንም ብላ ሁሉ ከአፏ ቃል አውጥታ ተናግራለች። ያው ደግሞ መብራት መጣ። አሁንም እንቀጥላለን ዝም ብለን። በሰላመ ቅዱስ ገብርኤል መልአክ ብለህ ለምን አትቀጥልልንም ብላ ተናግራ በህልሟ ግን አስተምሯታል። በህልሟ ምን አላት? በሰላመ ቅዱስ ገብርኤል መልአክ የሚለው እኮ ሉቃስ ወንጌል ላይ አለ። በቅዱስ ገብርኤል ሰላምታ ሰላም እንልሻለን የሚለው አለ። መጽሐፍ ቅዱስ ውስጥ ቀጥታ አባታችን ከሚለው ስር ሳይሆን የምታገኘው እኔ ስጀምር ሐዋርያት ይጨርሳሉ፣ እኔ ስነግራቸው ሐዋርያት ያስተካክላሉ፣ እኔ መስመር ሳስይዛቸው ሐዋርያት ደግሞ መስመሩን በር ያዘጋጁለታል ወይም ቁልፍ ያዘጋጁለታልና ይሄ እኔ ለማሳየት ለመንካት ለመጀመር እንጂ ሁሉ ነገር ለማስጨበጥ አልመጣሁኝም ብሎ በህልም መድኃኔዓለም ክርስቶስ ራሱ በዕለተ ቀኑ በ29 አስተማራት። እንግዲህ ሰርክ ጉባኤ በማዳመጥ እንደዚህ አይነት ምልክቶች የምታይ ከሆነች ልጅ እኔ ራሱ ናስቲ የሚደንቅ ነገር አለ ተብዬ ተጠርቼ ላናግራት ሲሄድ ራሱ መምህር ተስፋ ያለችኝ አቤት አልኳት። ትምህርትህን በደንብ ነው የማዳምጠው፣ አጋንንትን ግን አንድ ቀን አሳየኝ ብዬ ጸልዬ አላቅም እና መልካቸው ምን እንደሚመስል ልትነግረኝ ትችላለህ አለችኝ። እኔ ካየሁት አንጻር ነው የምነግርሽ። ስፈወስ 3 ቀንድ ያለው መንፈስ አይቻለሁ፣ ጅራት ያለው እንደ አቫተር የሚመስል ነገር ሰዓት እኔ አቫተር አላቅልህም አለችኝ። ልጅቷ እንደዚያ ነገር አታውቅም። እንደዚህ አይነት ነገር ነው ያየሁት አልኳት። በል እንግዲያውስ እኔ ደግሞ 6 እግር ያለው እንስሳ አይቻለሁ፣ ነብር ይመስላል። 6 እግር ያለው እንስሳ አይቼ እውነት በትክክል እንስሳ መስሎኝ አጠገቤ መጥቶ እንደዚህ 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 አድርጌ ሰውነቱን ነካክቼውን ብዬው በዚህ በቤተ ክርስቲያን በግቢ በኩል ነው የገባው። ከዛ እኔ በቤተሰቦችሽ ውስጥ ስመለክ የነበርኩት ሁልጊዜ ማታ ማታ ጣራ ላይ የመጣሁኝ ጓ እያረኩኝ ስራመድ ሲሄድ የነበርኩት ባለ 6 እግሩ ነብር ነኝ ብሎ አውርቶኝ ሄደ። ምን ማለት ነው አለችኝ። አታውቅም ጭራሽ ስለ መናፍስት ምንም መረጃ የላትም። የሚገርማችሁ እና ገና እኔ እንድነግራት ነው ራሱ የሄድኩት። እንዴ መንፈስ ምንም የማታውቂ ከሆነና ከሰው እንድትማር እግዚአብሔር ከፈቀደልሽ እኮ እነዚህ ትምህርቶች ማዳመጥ አለብሽ ብዬ ትምህርቱን ሰጠኋት። ትምህርቱን አዳምጣ ስትጨርስ እጅግ በጣም አዘነች። ለካ መጸለይ የሚባል ነገር አለ አለች። ምን ነው አትጸልይም እንዴ ስላት፣ እኔ እኮ ዝም ብዬ ቅዳሴ ላይም ተመስጬ ነው የማዳምጠው፣ ትምህርት ላይ ተመስጬ ነው የማዳምጠው፣ ጸሎት ምናምን ላይ ግን ተሳትፌ አላውቅም፣ በቤት ውስጥም ጸልዬ አላውቅም። እና ጸሎት ፕሮግራም ላይ ራሱ ተገኘ የት ልጸልይ? ቤቴ አልጸልይም። ባዳኒ ለቤተሰቡ ማለት ስጋ ዘመድ አይደለችም፣ ዝም ብላ ተጠግታ የምትኖር ናት። የሚጸለይበት ቦታ የለም። ምን ብላ እንደምትጸልይም አታውቅም። ግን ልቧ ዝም ብሎ ክፍት ያለ ነው። አሁን እቺ ልጅ ጸሎት ቢያስተምሯት፣ ስግደት፣ ሱባኤ ወይ የሆነ ነገር ቢያስተምሯት ምን አይነት ተአምር እንደሚፈጠር አስቡት። በራ ሁሉ ልትሄድ ትችላለች ብዬ በራሴ imagination እንግዲህ እና በጣም ገርሞኝ ጸሎት አታውቂም አልኳት። እኔ ምንም አላውቅም። እና ለካ ሰው ጸልዮ ሰይፈ መለኮት ትላለህ፣ ሰነ ጎልጎታ ትላለህ፣ ምንድን ነው ብዬ ገርሞኝ እንደው ይሄን እንድታስተምሬ ነው ደግሞ የፈለግኩት አለችኝ። እንዴ ጸሎት ምንም አታውቂም? እኔ ምንም ነገር አላውቅም፣ እኔ ምንም ጸሎት ጸልዬ አላውቅም፣ ግን ሁልጊዜ በልቤ እግዚአብሔርን አስበዋለሁ አለች። እኔ ራሴ ከእሷ ተማርኩኝ። እውነት ያው አብዛኛውን ጊዜ ረጅም ሰዓት በመጸለያችን በመትጋታችን በጣም በመስገዳችን ብቻ ሳይሆን ምንድነው ልበ ንጽህና ያስፈልጋል። እኔ በጣም ከዚህ ትምህርት የተማርኩት ይሄን ነው። እህታችን ጥሩ ነው አትጸልይ አይደለም የምልሽ፣ አለመጸለይሽ ጠቅሞሻል ወይም ደግሞ እንኳንም አልጸለይሽ በቃ እንዲያውም ጸሎት አንቺ አያስፈልግሽም አልልሽም። የበለጠ ጸጋ እንዲኖርሽ ትፈልጊያለሽ አልኳት። የምን ጸጋ? ምንድን ነው እሱ ጸጋ? እኔ በምን ተገናኝቼ ከአባቶች ጋር አለችኝ። አይ እንደዛ ሳይሆን ብቻ ለማንኛውም ሲጸሎት አድርጊ አልኳት። ምን አለች? መልካ ቅዱስ ያሬድን ጸልይ አልኳት። ማለት መልካ ቅዱስ ያሬድ እዛው ስለምታገለግል መልካ ያሬድ የሚባል አለ። ያው ማንኛችሁም ታውቁታላችሁ። የሁሉ ቅዱሳን መልካ መልካ አለና መልካ ቅዱስ ያሬድን ጸልይ። ሁልጊዜ እንደዚህ ያልኩት ሄጄ ቅዱስ ያሬድ ጋር ኧረ እባክህ እንደው እባክህ እባክህ እንደው ይሄን ህዝብ እንደው እባክህ ማርልን ብላ ነው የምትሄደው እንጂ ይሄ እንትን የላትም። ከዚህ በፊትም ነግራችሁ ሊሆን ይችላል። ቅዱስ ዑራኤል ቤተክርስቲያን ካሳንቺስ ዑራኤል ደብረ ጽጌ ይመስለኛል የደብሩ ስም ደብረ ጽጌ ቅዱስ ዑራኤል። አንድ የሆነ ልጅ በስለት መልክ ነው የሰማሁት። እኔ ስለት ሲነገር እዛ ሲጨበጨብ ሁልጊዜ እየመጣ እያለ ይሄዳል። ቅዱስ ዑራኤል መጥቻለሁ ብሎ መጥቶ ትምህርት ይከታተላል። ከዛ ሲሄድ ደግሞ ቅዱስ ዑራኤል ደህና እደር ደህና ዋል ሄጃለሁ ወደ ቤቴ ብሎ ይሄዳል አሉ። በጣም የዋህና ቅን ሰው ነው። አንድ ቀን ቅዱስ ዑራኤል አየውና ወደ ቤቱ ሲሄድ ቅዱስ ዑራኤል ሄጃለሁ ሲል ቻው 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 ብሎ አለ። ከስዕል ውስጥ ወጥቶ እንደዚህ አለኝ አለ እና ልጁ እንደ እንትን ያየው። በነገራችን ላይ ልበ ንጹሐን ሆነው የዋሃን ሆነው ተአምር ሲያዩ እንደ ተአምር አይቆጥሩትም። ለሁሉም ሰው የሚሆን ነው የሚመስላቸው። ሁሉም ሰው የሚያይ ነው የሚመስላቸውና እንትን እንዴት ሊሆን ቻለ ይሄ ነገር ምናምን ብለው በፍጹም አይደነግጡም። ደስ ብሏቸው ነው ወደ ቤት የሚሄዱት። እኔም ተረኛ ሆንኩኝ ነው የሚሉት። ሌላም ሰው የሚያይ ነው የሚመስላቸው። ለየግሉ የራሱ የሆነ ተአምር የሚያይ ነው የሚመስላቸው እንጂ የእነሱ ጋር የተለየ ጸጋ ኖሮ ምናምን አይመስላቸውም። እህታችንም ልክ እንደዛ ነው የሆነችውና ቅዱስ ያሬድን በምትማጸንበት ሰዓት ጸሎት መልካ መልኩን ጸልያ እንዴ እንዲህ ያለ እያንዳንዱን አካሉን አይኑን፣ እጆቹን፣ ምኑን ሁሉ ነገር ለካ ይመሰገናሉ። መቋሚያ ለያዘበት፣ ጸናጽል ለያዘበት፣ ላወደሰበት፣ ላመሰገነበት፣ ከስላሴ ዜማ ለተቀበለበት ሰውነቱ ውዳሴ ለካ ይሰጣል። ይህን የመሰለ ጸሎት ለካ አለ ብላ ሌሎችንም ንገረኝ ብላ ደወለች። ሁሉንም በሙሉ በር ላይ ያሉትን መዝገበ ጸሎቶች ግዢና እሱን ጸልይ አልኳት። የጸሎት መጽሐፍ ላይ ብዙዎቻችሁ በምንጸልይበት ሰዓት አስተውላችሁ ከሆነ አንቀጸ ብርሃንን እንዘለዋለን። በተለይ በጣም አሁን አዲስ የመጣ ፋሽን ሁሉም ሰው አንቀጸ ብርሃንን ይዘለዋል። ለምን እንደሚዘለል ምክንያት የለም። ስለሚረዝም ይሆናል። ወይም ደግሞ ምናልባት ኢትዮጵያዊ ቅዱስ ያሬድ የጻፈው ውዳሴ ማርያም ስለሆነ መንፈስ ቀንቶብን እኛ ውስጥ ያለው መንፈስ እንዲጸልይ ስላልፈለገ ሊሆን ይችላል። ልጅሽ ይቅርታውን ያደርግልን ዘንድ ለምኝልን ነው የሚለው እንደ ውዳሴ ማርያም አባ ኤፍሬም እንደጻፉት። እና አንቀጸ ብርሃንን ዝም አይ ይሄ እንኳን ችግር የለውም ብለውት ነው ያለፏት። አይ በቃ ይሄ አይጸለይም ብላ እሷ አለፈችው። እና ስትጸልይ ስትጸልይ አንድ ቀን ከ2 ወር ከምናምን በኋላ በተደጋጋሚ ቅዱስ ያሬድ ሲያለቅስ ታየዋለች። በደንብ አድርጌ ዘርዝሬ ልንገራችሁ። እህታችን ጸሎት መጽሐፍ ከቤተ ክርስቲያን በር ላይ ትልቁን መዝገበ ጸሎት ትገዛለች። ገዝታ እንዴት ነው የሚጸለየው ብላ ስትጠይቃቸው እንዲህ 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 ብለሽ ጸልይ ብለው ይነግሯታል። እና እሺ ብላ በተባለችው መሰረት ትጸልያለች። እና ሁልጊዜ ግን ቅዱስ ያሬድ አዝኖ አንገቱን ደፍቶ የእመቤታችንን ስዕል እያየ ቀና ዞር ብሎ ሲመለከታት በህልሟ ትመለከታለች። እና ራሱ ቅዱስ ያሬድ ነው፣ ዛሬ ደግሞ የማን ካህን ያየሁት ነው ምንድን ነው ይሄ ነገር ብላ የመጀመሪያ ጊዜ አካባቢ ተጭበርብራ ነበረ። ካህን normal ንስሐ አባት ወይም ደግሞ ማህሌት የቆመ መቋሚያ ይዞ እንደዚህ የቆመ ሰው ነበር ያየች የመሰላት። እና በኋላ ስታስተውል ነው እንዴ የቅዱስ ያሬድ ስዕል አተኩራ ስትመለከት በህልሙ ያየችው ነገር እንዴ አንተ ትሆን እንዴ ያየሁህ ብላ በየዋህነት ነው የምታስበው። በነገራችን ላይ ስትናገርም ስታወራ ምንም ስትልም ጸሎቷም ወሬዋም አንድ አይነት የሚመስለው፣ ስትጸልይም እንዲህ ሆኖ እንዲህ እንዲህ ሆኖ እያልሽ የምትጸልየው እንጂ የጸሎት እንትኑ ራሱ accent ኡ የላትም። ግን ረጅም ዓመት ቤተክርስቲያን የተቀመጠች ልጅ ነች። ረጅም ዓመት ቤተክርስቲያን የምትመላለስ፣ ቤቷም ከዛው አጥር አካባቢ ነው እና አስተናጋጆች ሁሉ ያውቋታል። ከፊት ለፊት የምትቀመጠው በመልክ ራሱ ይለዩዋታል። በጣም በሚገርም ሁኔታ ልጅቷ ይሄንን ነገር በተደጋጋሚ ታየዋለች። ሲያለቅስ እያለቀሰ ነው ቅዱስ ያሬድን እያለቀሰ ታየዋለች። ዞሮ ወደ እመቤታችን ስዕል ሲመለከት እሷ አብራ ስትዞር ማርያም ነች። ወደዚህ ስትዞር ኪዳነ ምሕረት ናት። ወደ የጻድቃኔ ማርያም ተብሎ የሚሸጠውን ስዕል ታውቁታላችሁ? የጻድቃኔ ማርያም ስዕል የሚባለውን እሱ ሆኖ ግን ራሱ ስዕሉ ሆኖ ጌታችን አክሊል አላደረገም። በጣም የሚገርመው ነገር ራሱ ስዕሉ ነው የምትናገረው፣ ግን አክሊል ሳያደርግ ነው። እንዴ ይህን ስዕል ደግሞ ማነው አክሊል ያነሳብህ ብላ ትላለች። ይሄንን እንደዚህ አይነት ነገሮችን ትናገራለች። እኔ በኋላ እኔ ነኝ ያስረዳኋት። ጌታችን አክሊል አያደርግም፣ ትክክለኛውን image ነው በህልም የሚያሳይሽ። ይሄ ማሽን የሚሸጠውን ሳይሆን ማሽን የሚሰራውን ሳይሆን የሚያሳይሽ ትክክለኛው በህልም ራሱን ክርስቶስን በምትወጂው ስዕል በኩል ተገልጾ ያሳይሻል። አክሊል ግን እሱ አያረግም፣ ማንም አክሊል አያረግለትም፣ እሱ አክሊል ያረጋል እንጂ ብዬ አስረድቻታለሁ። ህልሟን በየጊዜው ትነግረኛለች። እና ለምንድን ነው ቅዱስ ያሬድ እያለቀሰ ማየው አለች። እኔ እንጃ እስቲ እኔም ለማወቅ ሞክራለሁ። በተደጋጋሚ ሲያለቅስ አየዋለሁ። እንዲያውም እዛው ነው እንጂ እዛው ግቢ ተገኝቼ ያለችበት እንዴት እንደምትጸልይ እንዴት ትምህርት እንደምታዳምጥ ከርቀት ለመቅረጽ ሞከርኩኝ። ድንገት ቤተሰቦቿ ፈቃደኞች ከሆኑ ድንገት ቪዲዮውን ለእናንተ ማስተላለፍ ከቻልኩኝ ብዬ ከርቀት ተደብቄ ለመቅረጽ ሞከርኩኝ ከፊት ለፊት ሆኜ። እና ግን እንትኖቹ አስተናጋጆቹ ለምን ትቀርጻለህ አሉኝ። አይ ዝም ብዬ ነው ለራሴ ነው ፈልጌው ነው አልኳቸው። በቃ ሲያስቆሙኝ ተውኩት። ትምህርቱን ብቻ አዳምጬ ሄድኩኝ። ግን አየኋት፣ ከርቀት አየኋት። አፏን ከፍታ ነው የምታዳምጠው ብላ ነው የምታዳምጠውና ያ የምትሰማበትን ስሜቷን ቀናሁበት። እኔ ራሴ በጣም ነው የሚያስቀናው። ማስታወሻ አትይዝም፣ ግን ጥቅስ አትረሳም። ሌላው ደግሞ ከአጠገቧ ያለችው ልጅ ደግሞ በጣም ብዙ ጥቅሶች ማስታወሻ ይዛለች። እስቲ ከጻፍሻቸው ውስጥ አንዱ ንገሪኝ ስላት አፍራ ዝም ነው ያለችው። ማለት ልትናገርም ጠፍቶባት አይደለም፣ ግን ምን ለምን እንደጠየኳት ግራ ገብቷት አታውቀኝም ልጅቷና የኔ እህት ማስታወሻ ላይ ከያዝሻቸው ጥቅሶች ውስጥ አንድ ንገሪኝ በቃልሽ ከያዝሽው ስላት አይ እኔ ዝም ብዬ አዳምጬ ነው ቁጭ ያደረኩት እንጂ እንደዛ አይደለም አለችኝ። እኮ አንድ የምታስታውሺው ስላት ዝም አለች። ከጎን ያለችው ግን ቢያንስ 3 4 ጥቅስ ነገረችኝ በቃሏ ወረቀት ሳትይዝና ዞር ብላ አይታ ገርሟት እንዴ አለችና ሄደች። በቃ ቢያንስ ይሄን እንኳን ራሱን ታዝቤያለሁና በጣም ታስቀኛለሽ ጉባኤ ላይ አረና ቆይ እባክህ ትምህርትና ማን ነው ጸሎትን ጸልይ መጀመሪያ ጸሎት እንዴት እንደሚጸልይ ያስተምረኛል ብላ እጄን እንደዚህ እንደ ጓደኛ ጎትታ ይዛኝ ሄዳ በቤተልሔም በኩል በዛ በጀርባ በኩል ሄደን ጸሎት ሳደርግ አዳምጠኝ ተሳስቼ ከሆነ ምናልባት እንድታርመኝ አለችኝ። እሺ አልኳት። ቀና ብላ ስትጸልይ normal ወሬ ነው የምታወራው ከእግዚአብሔር ጋር፣ ማሳሰቢያ ማመልከቻ የምታቀርብ ነው የምትመስለው።
ባለሽበት ቀጥይ። ሰው ግን ሰው እንዴት እንደሚጸልይ አይተሽ ለማሻሻል ሞክሪ። ግን አሁን እኔ እንዲህ አድርጌ አይደልሽም። ምክንያቱም ይሄን ጸሎትሽን የሰማ አምላክ ስለሆነ ያለን ጸሎትሽን አምላክ ስለሰማ ወይም ደግሞ ይሄንን አጸላለይ ስርዓትሽን ሰምቶ ስለሆነ መልስ የመለሰልሽ ምንም ላሻሽለው አልችልም። ግን ስትጸልይ ሰዎች እንዴት እንደሚጸልዩ አይተሽ አንቺም ለመለማመድ ሞክሪ፣ ከሰዎች ልመጂ። እንደዚህ ጸልይ አይደልሽም አልኳት። ምክንያቱም እኔ አትማረኝ አትማረኝ ብሎ የሚጸልየውን ሰው ነው ትዝ ያለኝ በዛ ሰዓት ላይ። አትማረኝ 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 እያለ ሲጸልይ ታውቁታላችሁ አይደል? ይሄን በጣም በተደጋጋሚ ብዙ መምህራን እኔም ተናግሬዋለሁ። አትማረኝ እያለ ሲጸልይ የገዳሙ አስተዳዳሪ ከገዳሙ ወጥተው ወደ ባህር አቋርጠው ነው የሚሄዱት። ሐይቅ አካባቢ ነው፣ ወደ ሰሜኑ መስመር ነው። ሲሄዱ አትማረኝ አይባልም ማረኝ ነው የሚባለው ብለው አቋርጠውት ሄዱ እሳቸው። ከዛ ሄደው ጀልባውን ተሳፍሮ እየቀዘፉ እያለ እሺ አባቴ ብሎ ማረኝ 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 እያለ የቤተ ክርስቲያኑን ስዕል እያየ እንደዚህ እያለ ማረኝ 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 ጠፍቶበት አትማረኝ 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 አለ። ወይ አባቴ የነገሩኝ ጸሎት ጠፋብኝ ብሎ ተነስቶ ሮጦ ወጣ። ሲያያቸው ጀልባ ተሳፍሮ እየሄዱ ነው። አባቴ የነገሩኝ ጸሎት ጠፋብኝ ብሎ እየተራመደ በውሃ ላይ ጎንበስ ብሎ ሲያዩት ውሃ ላይ ነው የቆመው። በል በጀመርከው ቀጥል አሉት ይባላል። አንዳንድ ጊዜ ቃላቱ ሳይሆን በቃላት ውስጥ ያለውን የዋህነትና ትርጉሙን ነው የሚሰማው እግዚአብሔር። አትማረኝ ያለው ምሕረት ጠልቶ አይደለም፣ ወይም ደግሞ አትማረኝ ያለው ይሄ ሰው እውነት ሲኦል መግባት ፈልጎ አይደለም። ግን እኔ ምሕረት የማይገባኝ ኃጢአተኛ ነኝ እና አንተ ወስን ነው። አትማረኝ እባክህ እንደው በቃ እኔ ክፉ ሰው ነኝ ብለው እንደሚሄዱ አይነት ሰዎች ነው። በቃ እንደዛ ነው እና ትርጉሙን ነው የሚሰማው እግዚአብሔር። የኔ ገብርኤል፣ የኔ አባት፣ የኔ አምላክ ፈጣሪ ይላሉ እናቶቻችን ሲጸልዩ። እና በየዋህነት የሚጸለይ ጸሎት ተሰሚነት አለው። ያ ማለት እያወቃችሁ አትማረኝ በሉ ማለት አይደለም። እያወቃችሁ ተሳሳቱ ማለት አይደለም። ሳያውቁ የሚሳሳቱትን እናቶቻችንን እንደ ጥፋተኛ መቁጠር የለብንም። ለምን ሰምቷቸዋል እግዚአብሔር። ግን ለማስተማርና ለማስተካከል መሞከሩ ጥሩ ነው። እኔ ልጅቷን ማስተማር የፈለግኩት እንዴት እንደሚጸለይ እንዴት እንደምትንበረከክ ሳይሆን ልቧ ውስጥ ያለውን እንድታከብረውና ግን የቤተ ክርስቲያንን ስርዓት ደግሞ እንደዚህ ነው የምትንበረከኪው፣ እንደዚህ ነው የሚጸለየው ብዬ አስተማርኳት። ግን ባለሽበት አንቺ ዝም ብለሽ ሂጂ፣ ሰዎችን እያየሽ ደግሞ በሰንበት ትምህርት ቤት ገብተሽ ደግሞ ተማሪ ብያት እዛው ገብታ እንድትማር አድርጊ። ኮርስ አሁን ተምራለች። የሚገርማችሁ እዛው ይሁን ሌላ ቦታ ይሁን አላውቅም፣ ኮርስ ተምራለች። እህታችን በተደጋጋሚ ቅዱስ ያሬድ እያለቀሰ ስትቸገር አብራ ማልቀስ ከእንቅልፍ ከተነሳች በኋላ አብራ ማልቀስ ጀመረች። እና እኔ አልቻልኩም መምህር፣ በቃ ግራ ገባኝ። ለምንድን ነው የሚያለቅሰው? አሁን ደግሞ ጭራሽ በህልሜ አንድ የወደቀ ውዳሴ ማርያም ጸሎት መጽሐፍ አግኝቶ መንገድ ላይ አንስቶ አራገፈውና ገልጦ ሲያነባ አየሁት። ምንድን ነው እሱ የሚያነባው አልኳት። እኔ እንጃ ብቻ እንደዚህ በጎ መሀል ላይ ከፍሎ ሲያነባ አየሁት አለችኝ። ከዛ እስቲ አብረን እንጸልይ አልኳት። አብረን እየጸለይን እየሰገድን እሷ እዛው ባለችበት ቦታ አብረን እየጸለይን እየሰገድን እንዴት እንደምትጸልይ ስርዓቷን ለማየት ማለት ነውና እስቲ እንደዚህ ጸልይ ብለው አይደለ ሰዎች የነገሩሽ? አዎ፣ እስቲ እሱን ጸልይ በቃ እንዲህ አንተ እያለህማ እኔ አልጸልይም አለች። በፍጹም እኔ ስርዓትሽን ለማየት ነው አልኳት። እሺ ብላ ከዘውትር ጸሎት ጀመረች። ከዛ ውዳሴ ማርያም ጸለየች። ከዛ ልክ አንቀጸ ብርሃን ዘላ ይዌድሱ መላእክት እንዴ ለምን ትዘይዋለሽ አልኳት። አይ ይሄ እኮ ብትጸልዩም ባትጸልዩም ችግር የለውም አለች። እስቲ አንብቢው አልኳት። ስታነበው ቅዱስ ያሬድ የደረሰው እመቤታችን ውዳሴ ምናምን ይላል። እንዴ ወየ ጉዴ ወየ ጉዴ እያለች ተነስታ ሮጣ ወጣች። እኔም ራሴ ደነገጥኩኝ። ተነስታ ከእንትን ዛፍ ነገር ነበረ ሮጣ ወጣ። ወይኔ ለዚህ ነበር የምታለቅስብኝ እየዘለልኩበት። ያስተማሩኝ ናቸው ጥፋተኞች፣ እነዛ ናቸው ጥፋተኞች እየዘለሉ እነሱን ቆይ ሲመጡ አገኛቸዋለሁ። እሑድ እሑድ ጧት ጧት የት እንደሚያስቀድሱ አውቃለሁ። ልጅቷን ራሱ አውቃታለሁ። የሚገርማችሁ ይሄን በዚህ አለፈ። በቃ አንቀጸ ብርሃን መዝለል እንደሌለባት በዚህ መልኩ አስተማራት። እኔም ተምሬ ስርዓቱን በማየቴ ነው ራሱ እንዴት እንደምጸልይ በማየቴ ነው ያወቅኩት። እና አገኘቻቸው ልጆቹን። እናንተ አስቀስፋችሁ ነበር ማን ብላ ጮክ ብላ ተናገረች። ምንድን ነው የምታወሪው? እንዴ እኔ በህልሜ ሁል ጊዜ ቅዱስ ያሬድ እየመጣ ሲያለቅስብኝ ምናምን ምናምን ብላ ስትነግራቸው ደነገጡ። እነሱ ራሱ እውነትሽን ነው አሏት። ኧረ እኛም ከአሁን በኋላ እንዲያውም እንጸልየዋለን ከአንቺ ተማርን። ጭራሽ እንዴት እንደሚጸለይ ማታውቂ የነበርሽ ልጅ እኛም ማስተማር ጀመርሽ አሏት። ሆ ቅዱስ ያሬድ አዝኖብኝ ይወድሻል ማለት እኮ ነው። በእናትሽ ለእኛም ንገሪልን እስቲ እባክሽን። የኢትዮጵያ መጨረሻዋ እንዴት ነው? ለካ የኢትዮጵያውያን ብርሃን አባላት ናቸው። የኢትዮጵያውያን ብርሃን የሚባል አለ አንድ group፣ የዛ አባላት ናቸውና የኢትዮጵያ መጨረሻዋ ምንድን ነው? እባክሽ ጸልይ። ጎንደር ውስጥ ደግሞ 3 ጊዜ ብቅ ጥልቅ ብሎ ታይቷል አሉ በጥምቀት ጊዜ የሆነ ዓመተ ምህረት ላይ እና እሱን ትምህርት መምህር ተስፋዬ ሲያስተምር ሰምተናል እኮ። አሁን እኮ እኔንም እኮ እንዴት እናንተን እኮ እንዳናገራችሁ እኮ የነገረኝ መምህር ተስፋዬ ነው። ታውቂዋለሽ አሏት። አዎ እኔ እኮ ጸሎት መጽሐፍ ገዝቼ እንዴት እንደምጸልይ አሳዩኝ አልኳቸው። ስልኩ እምቢ ብሎኝ ስለነበረ ነው። መምህር ተስፋዬ እንዲህ እንዲህ አሁን እኮ ትናንትና ቅዳሜ ዕለት እንዴት እንደምጸልይ አሳየኝ ብሎኝ መጀመሪያ ለስላሴ 3 ጊዜ ሰገድን። በሰንበት ቀን አይሰገድም ብለው አንድ አባት ሲጠይቁ ለስላሴ ክብርን ያቀረብ ነው። ሰንበትም ይሁን አይሁንም ሰው የሰንበት ጌታዋ ነው ስለሚል ምንም ችግር የለውም አላቸውና ከአንድ አባት ጋር ራሱ ተነጋግሯል። በዚህ የተነሳ ለስላሴ 3 ጊዜ ይሰገዳል፣ ከዛ ውጭ ግን ሌላ ስግደት ለቅዱሳን ለፍጡራን አይሰገድም ብሎ ሲነግራቸው ይሁን እሺ ብለው አልፈው ሄዱ። ከዛ በኋላ ደግሞ አንቀጸ ብርሃን ምናምን ምናምን ብላ ያለውን ነገር ዝርግፍ አድርጋ ነገረቻቸውና ደውለው እኔ ጋር መምህር እውነቱን ንገረን፣ የኢትዮጵያ ዓለም ብርሃን አባል ነን፣ ቅዱስ ያሬድ ይህች ልጅ ተገልጦላታል አሉኝ። አዎ ተገልጦላት አይታለች፣ በህልሟም አይታለች፣ በገሃድም በእውንም ስትማር ትምህርቱ ወንጌል ስትማር ምን እንደሚያጋጥማት ጠይቋት አልኳቸው። አጋጣሚ ስልክ አንስቼላት ነበር ለእሷና ስትነግራቸው ሲጠይቋት ስትነግራቸው በጣም ደነገጡ። ከዛ ማህበር አባል ራሱ ወጥተው የቤተ ክርስቲያን ብቻ አባል የሆኑት በዚች ልጅ የተነሳ ነው። እጅግ በጣም ብዙ ሰዎች፣ በጣም ብዙ ሰንበት ተማሪዎች፣ በጣም ብዙ መምህራን ትምህርት አዳምጠን አልዋጥልን ያለ ይሄንን ሰምተን ተለወጥን አሉ። ለምን ይመስላችኋል ስላቸው እንግዲህ ምናልባት አይምሯችን ተአምርና ምልክት የሚፈልግ ይሆናል አሉ። እራሳቸው መልሱን መለሱት። የሆነ ነውጥ ለማየት የሚቸኩል አይምሮ ያላቸው ናቸው አብዛኞቹ። ነውጥ ወይም ደግሞ የሆነ ኢትዮጵያ ስትገለባበጥ የሆነ ነገር ትርምስ ሲመጣ እነሱ መርከብ ላይ ሲተርፉ ምናምን ለማየት የሚሞክሩ ናቸው። እነዚህ ልጆች ራሳቸው በተረፈ በጣም ብዙ ጓደኞች አሏቸው። ወጥተናል ካሁን በኋላ አንፈልግም አሉ። ለምን ሲባል አይ ቅዱስ ያሬድ የኢትዮጵያ ዓለም ብርሃን አባል ላልሆነች ልጅ ራሱ ተገልጦ ብዙ ነገሮችን ሲያስተምራት አይተናልና ግዴታ አባል መሆን አይጠበቅብንም፣ እየጸለይን እየሰገድን ስጋው ደግሞ እየተቀበልን የኢትዮጵያን ትንሳኤ መጠበቅ ይቻላል ብለው ወጡ። ምንድነው ለእነዚህ ልጆች ትልቅ ትምህርት የሆናቸው? ልጅቷ አባል አይደለችም። የኢትዮጵያ ዓለም ብርሃን ምን እንደሆነ አታውቅም። ከዛ ቅዱስ ያሬድን አንቀጸ ብርሃን እንድትጸልይ የእመቤታችንን ውዳሴዋን ስታጓድል ለምን የእናቴን ውዳሴ አጓደልሽ ብሎ ነው ቅዱስ ያሬድን ተገልጾ እንባ እያወጣ የሚታያት። ለምንድን ነው ለሌላ ሰው እንደዚህ የማይታየው አለችኝ። ለሌላ ሰው የማይታየውማ ጸሎቱ በእግዚአብሔር ፊት የቀረበለት ሕዝብ አይደለም። አብዛኛውን ሕዝብ በከፊል ልብ ነው የሚያነባው፣ በከፊል ልቡ ተከፍሎ ነው የሚያነባው፣ እኔም ጭምር ሁላችንም። አንቺ ልብሽ ንጹሕ ነው፣ ተስፋ ስላሴንና ቤተሰቡን በትምህርቱ ላይ የሚያዳምጡትን ሰዎች በሙሉ በጸሎት አስቢያቸው አልኳት። እሺ ብላ በየዋህነት ስማቸውን ስጠኝ አለችኝ። አንድ የሞላ የሆነ እንትን ነበረ። በጣም ብዙ እዚህ እኔ ጋር ቢሮ መታችሁ የምመዘገበው ክርስትና ስም ነበረ። በጣም ሞልቷል። አንድ ደብተር አጀንዳ ማለት ነው። እሱን ሰጠኋት። ምን ላድርግ ታዲያ እንዳለ ሰጠኋት። በሌላ ጊዜ ተመልሼ ስጠኝ አለችኝና እሱን ሰጥቻት ስሙን ጸሎት ከጨረስሽ በኋላ እነዚህ ስሞች በሙሉ ጥሪያቸው አልኳት። ለምን አለችኝ። ስሙን ልክ ስትጠሪው እግዚአብሔር ያስበዋል አልኳት። ምን ይታወቃል ልጅቷም ነገ ምን እንደምትሆንና እግዚአብሔር ልቧን ክፍት አድርጎላታል። ከዛን ቀን ጀምሮ ቅዱስ ያሬድ ሲያሸበሽብ አንድ ቀን ነው ሁለት ቀን አየሁታለች። ከዛ በኋላ ሲያለቅስብኝ አይቼው አላውቅም። በቃ አንቀጸ ብርሃን እንጸልያለሁ፣ እተኛለሁ። በተደጋጋሚ የማየው ቅዱስ ሚካኤል ነው። ቅዱስ ሚካኤል እንደ ስዕሉን ራሱን እየበረረ ሲሄድ ነው የማየው አለች። ራሱ ሚካኤል ሳይሆን ስዕሉ ራሱ ሲበር አየዋለሁ። በምናብ ይሁን በእንቅልፍ ልቤ ይሁን በአይኔ ገልጬ ይሁን አላስተውለውም። ከሆነ ደቂቃ በኋላ በምንድን ነበር ያየሁት? ካጠገቤ ስዕሉ ሲበር ያየሁት በህልሜ ነው በምንድን ነው ብዬ ግራ አጋባለሁ አለች። ከዛ ደግሞ ቅዱስ ሚካኤል ለምን አየሁት ብላ ደግሞ ጠየቀችኝ። እንዴ ጠይቂው እስቲ ለምንድን ነው የምትታየኝ ብለሽ ጠይቂው አልኳት። ከዛ ደግሞ ከቅዱስ ሚካኤል ጋር ወዳጅነት መስርታ በጣም ብዙ ጊዜ በጣም በተደጋጋሚ ብዙ ጊዜ ከቅዱስ ሚካኤል ጋር ወዳጅነት መስርታ መልካ ሚካኤልን ጸልይ ብያት መልካ ሚካኤል እየጸለየች ባለችበት ቅጽበት ውስጥ ምን ተአምር ይመጣል? ቤታቸው ውስጥ እዛ የምትኖርበት ቤት ውስጥ ራሱ ቤት ውስጥ በረሮ፣ ጉንዳን፣ ተባይ የተለያዩ ይሄ በተለይ ቢላርዚያ የሚባለውን በሽታ የሚያመጣው ምንድን ነበረ? ቀንድ አውጣ ነው አይደል? ቀንድ አውጣ አይደለም። የሆነ አዎ ቀንድ አውጣ ነው መሰለኝ። አባ ጨጓሪ ይሁን አዎ ቀንድ አውጣ ነው ቢልሃርዚያ የሚባል በሽታ የሚያመጣና እሱን እነዚህ ነፍሳቶች በሙሉ እዛ ቤት ውስጥ ይታዩ ነበርና ይቺ ልጅ እዛ ቤት ውስጥ መጸለይ ስትጀምር እንደጠፋ ምልክቱ ምንድነው? ህፃኗ ልጅ ብዙ ጊዜ እዛ ቤት ውስጥ ትንሽዬ ልጅ አለችና እዚህ ቤት ውስጥ በጣም በተደጋጋሚ በረሮች አይ ነበረ እና በህልሜ በረሮ በእንትን ስትመቻ አየሁሽ፣ በነጠላ ጫማ እያደረግሽ ስትገያቸው አየሁኝ። በረሮቹ ከሞቱ በኋላ ይጠፋሉ፣ ይሰወራሉ አለቻት። ህፃን ልጅ ናት።
ከዛ ደንግጣ እናትየዋ፣ እንግዲህ እናትየዋ ፊት ነው የምታወራው ልጅቷ፣ ማነች ህፃኗ የምታወራው እናትየዋ ፊት ለማን ነው የምትነግራት? ለዛችኛዋ። ከዛ ይሆናል እንግዲህ ይሁና ትልና ዝም ትላለች። ምን አልሽ እማዬ ስትላት ልጅቷን እናቷ ማለት ነው። እሷ በረሮ እንደዚህ እያለች ስትመታ ከዛ በረሮቹ ደግሞ ብን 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 እያሉ ይጠፋሉ። ከዛ መቼ ነው ያየሽው? አሁን ቅርብ ጊዜ ነው ያየሁት። ገና እንግዲህ የ6 ዓመት የ7 ዓመት ልጅ ናት። እና በረሮቹ ይሰወራሉ። ከመተሻቸው በኋላ ስውር ስውር ይላሉ። ሌሎችም ነፍሳቶች አይጥማለች፣ ትመቻቸዋለች፣ ይሰወራሉ። ይሄንን ስትናገር በተደጋጋሚ ይሄን ስታይ ደግሞ በኋላ ልጅቷ መጸለይ ከጀመረችበት ጊዜ ጀምሮ እንደሆነ ሲያውቁ በይ በደንብ ጸልይ ብለው ቦታ የሰጧት እናት ትጸልያለች። የበለጠ እናትየዋ የተደገመባት ድግምት ፈንድቶ እዛው ቤት ውስጥ ማለት ነው፣ ይቺ የቤቱ እመቤት ማለት ነው፣ መንፈሱ ፈንድቶባት ከጎረቤት የተደረገባት መተት ተጋለጠ። ይሄ በረሮ ምናምን ነፍሳቶች የሚታዩ የነበረው ቤቱን እንዲሸት እንዲገማ ወይም ደግሞ የሆነ ድግምት ሲደገም ከጎረቤት የሚላክ ሰላቢ መንፈስ ሲመጣ ነው። በተለይ አይጥ የሚበዛ ከሆነ ሰላቢ መንፈስ አለ። በኮርኒስ ላይ በቤት ውስጥ መሶብ የሚበላ ወይ ጨርቅ የሚበላ የሆነ ነገር ከሆነ እንደተላከበት ይታያል። እንደተላከበት መሶብ የሚበላ ከሆነ እህሉን ለመስለብ ነው። ልብስ የሚበላ ከሆነ ደግሞ ወይ የሆነ ገንዘብ ወይ ደግሞ የቡዳ ሰላቢም ሊሆን ይችላል። ብቻ ዞሮ ዞሮ ሰላቢ ነው እንደዚህ ሲላክና ጮኸች። ስም ጠርታን የጮኸችው ልጅቷ ምን ማድረግ እንዳለባት አታውቅም። እኔ ጋር ደውላ ኧረ ምንድን ነው የሆነ ነገር እየጮኸ ነው አለችኝ። ሰይጣን ነው አይዞሽ፣ ስልኩን loud አድርጊው አልኳት። Loud ስታደርገው ጊዜ እኔ በስልክ ነው እኔ ልጅቷን ነው የማወራት፣ አንቺ በይው ነው የምላት። የእውነት በትክክል መንፈሱ የታዘዘው ለእሷ ነበረ። መንፈሱ የታዘዘው አንተ አታርፍም በስላሴ ስም ስለው ጊዜ ምንም ነገር አይሰማኝም። ከዛ ምንድን ያልከው አለችኝ። በስላሴ ስም እረፍ በይው አልኳት። በስላሴ ስም እረፍ ዝም በል ስትለው ጸጥ አለ። ጸጥ ብላ ቁጭ አለች። ወደ ራሷ ተመልሳ በስመ አብ ወወልድ ወመንፈስ ቅዱስ ምን ሆኜ ነው አለች። ኧረ እትዬ እየጮህሽ ነበረ። ምን ሆኜ ነው የምጮኸው? እንኪ እስኪ አናግሪው ይሄን ሰውዬ። ከዛ ሳናግራት hello ምንድን ነው እሱ አለችኝ። ኧረ እኔ እንጃ እየጮህሽ ስለሆነ ነው መሰለኝ የደወለችልኝ። እስቲ ጸልይ አብረሻት አልኳት። እኔ ጮሄ አለችኝ። አዎ ይሆናል፣ አዎ የሆነ ነገር ብቻ የሆነ ነገር ውስጥ እንደነበርኩ ይታወቀኛል አለች። ምን ውስጥ ነበርሽ አልኳት። ከጎረቤት ሄጄ ቡና እየጠጣሁ ነበር አለችኝ። በቡና የገባ የተሰጠሽ ነገር ይኖራል፣ ተጠንቀቂ። ለማንኛውም ከአሁን በኋላ ቡና ማትጠጪ፣ ጎረቤት ሄደሽ ምንም አትስተናገጂ፣ ራስሽን እስከምታሻሽይ ድረስ ከማንም ሰው ጋር አትገናኝ፣ ማን እንዳላከብሽ ስለማይታወቅ። ኧረ ሴትዮዋን አውቃታለሁ፣ እዛ ቁጭ ብዬ ቡና ስጠጣ ነበር፣ አሁን ራሱ እዛ ነበርኩ ያለሁ የመሰለኝ አለች። በቃ ለማንኛውም አብረሽ አሁን ከልጅቷ ጋር ጸልይ፣ ልጅቷ እንዲህ ናት እንዲህ ናት ብዬ ያላትን ጽድቋን በሙሉ ነገርኳት። እንዲህ ነው እንዴ ልጅቷ አለችኝ። አዎ ወይኔ ስበድላት ዕቃ ጠቢ እያልኩኝ እንደዚህ አድርጊኝ እያልኩኝ ስጠፈጥፋት ነው የኖርኩት እኮ አለችኝ። እኮ ለእሷ ይሄ እኮ እንደ እንትን የሆነላት እንደ አንድ በረከት ነው የሆነላት አለችኝ አልኳት። ከዛ እውነትህን ነው እንደ በረከት፣ ምክንያቱም ከመታወት በኋላ ምንም አይመስላትም። እትይ መትቻት ዕቃ አጥባ ምን ብላ ለምን ትመቻታለች ስላት ስራ ሳትሰራ ቤተክርስቲያን ሄጄ ትምህርት ላዳምጥ ትለኛለች። ከዛ ትምህርት ቤት ስትሄድም ምንም ስትልም ስራዋን ሳትጨርስ በመሄዷ እመታታለሁ። እጄ ግን አያርፍም፣ በቃ እጄ ይሰነዝራል። እና አሁንም ከነቃ በኋላ ራሱ ልመታት ነበር አለች። ምን እንደሆንኩ ስላላወቅኩኝ እንደዛ አይደረግም። ለማንኛውም የአንቺ ዱላ ለእሷ ጥሩ እንትን አቅም ይሆናል ስላት እንዴ ከመታዋት በኋላ ራሱ ዕቃ አጥባ ከጨረሰች እትይ ልሂድ አሁን ፍቀጂልኝ ትለኛለች። ምንም ነገር ሳይሰማት አታኮርፍ ምን አትል እሺ ብላ ተነስታ ሄዳ ቤተክርስቲያን ተሳልማ ማታ ትመጣለች። የተማረችው ቁጭ ጋር ደግሞ ለትንሿ ልጄ ደግሞ ታስተምራታለች። ለዚህ ነው ባለፈውም ነግራኝ ነበር ስለ በረሮና በረሮ እንደዚህ የገደልሽ በነጠላ ጫማ ስትመቻ አየሁሽ ብላ የነገረቻት ስለምታወራት ነው። ብዙ ጊዜ በተደጋጋሚ ታወራታለች። መጥፎ ነገር ስለማትነግራት እኔም አልቃወማትም። አዳምጣ የመጣችውን ትምህርት ቁጭ ጋር ስትነግራት እኔም ቁጭ ብዬ እሰማለሁ። ወንድሞቹም አሉ፣ ወንድሞቿም አሉ፣ የቤቱም አባወራ አለ፣ ሁሉም አለ። እሷ መታ የሰማችውን ዕቃ እያጠበችም ቡና እያፈላች ምን እያለችም ከዛ በኋላ እያለች ትነግራታለች። ምንም ነገር ሳትደብቅ ቁጭ ነው የምታደርገው ትምህርቱን አለች። እኛም ይገባናል። ዛሬ ትምህርት ቤተክርስቲያን አልሄድሽም ስንላት አንድ ቀን ሄጃለሁ። ታዲያ ትምህርት አዎ ዛሬ ትምህርት አልተማርንም መምህሩ አልመጣም ተብሎ መዝሙር ብቻ ዘምረን የተመለስነው አለች። ምክንያቱም አልነገረቻትም። በይ መዝሙሩን ዘምሪልን ያለቻት። መዝሙር ስትዘምር ግጥሙን አትችለውም፣ ዜማውንም አትችለውም። ምን ታርግ? ዝም ብላ አንዱ ስንኙን ብቻ ዘምራ ዝም አለች። እና እንዲህ አይነት የዋህነት ያላት ልጅ ናት። ከክፍለ ሀገር ነው ያመጧት፣ ከገጠር ነው ያመጧት። ዘመድ አይደለችም። ዝም ብዬ ላሳድጋት ብላ ነው ያመጣቻት። አዲስ አበባ ቴሌቪዥን ስትመለከትም ብላ አይታ ይህች ምን ክፉ ናት ትላለች። ድራማ ፊልም ምናምን እያየች ጠላኋት። ሌላ እንኳን ኢቢኤስ ላይ እንግዳ ሆና ቀርባ ልጅቷ እቺ ክፉ እዚህ ላይ መጣች፣ ደግሞ ደህና ሰው ደህና ልብስ ለብሳ መጣች፣ ምን ያለችው ናት ምናምን ብላ ትሳደባለች። እና እንደዛ አይደለም ፊልም ማለት። እንደዚህ ሆነሽ ስሪ፣ አውቀሽ ጨካኝ ሆነሽ ስሪና ሰው አስተምሪ ተብላ ነው ተብሎ ተነግሯት ነው። ይስቁባታል። እንደዛ ነው እንዴት ልና ትመለሳለች። እና ብዙ ጊዜ አትረዳም። እውነት ነው የሚመስላት። ትምህርቱንም ራሱ ስታዳምጥ በዛ መልክ ስለምታዳምጥ ነው የተረዳችው። በመንፈስ ቅዱስም የቀረባት እና መንፈስ ቅዱስ በባትሪ ፍለጋ ላይ ነው። ማ ላይ ልደር፣ የትኛው ልብ ላይ ልደር ብሎ እየፈለገ ነው። ባትሪ ስላችሁ መቼም ይሄ እጅ ቶርች አይደለም። በፍቅር በየዋህነት ማ ላይ ሄጄ ልቀመጥ ብሎ ልክ እኛ ዕቃ እንደምንፈልገው የሆነ ዕቃ ጠፍቶብን እንደምንፈልገው እግዚአብሔርም እየፈለገ ነው ያለው። ማ ላይ ልቀመጥ ብሎ እዚህ ቤት ውስጥ ብዙ የተማሩ ሰዎች አሉ። ቤተክርስቲያንም ብዙ የተማሩ አሉ። ግን እዚች ልጅ የተቀመጠ ይሄን የመሰለ ነገር ሰምቼ ለእናንተ ላቀርብላችሁ እንግዲህ በአጭሩ ይሄን አቅርቤላችኋለሁ። ልጅቷ ስጋ ወደሙን ስትቀበል ያየችውን ብቻ ልንገራችሁና ትምህርቴ ልዝጋ። አንደኛ አንቀጸ ብርሃን መጸለይ ከጀመረችበት ጊዜ ጀምሮ እመቤታችን ቅድስት ድንግል ማርያምን በህልሟ ስዕሏን ታያታለች። ሁለተኛ ነገር ቅዱስ ሚካኤል ቤተክርስቲያን ሄዳ እንድትቀበል ነው የነገርኳት። ለምን የቅዱስ ሚካኤል እየበረረ መታየቱ አልገባኝም ነበር እኔ ራሱ። እዛው በዛው በቅዱስ ያሬድ በኩል ዮሴፍ ቤተክርስቲያን አለ፣ ታውቁታላችሁ። ዮሴፍ ማርያም ማነው? ዮሴፍ ሚካኤል ሄዳ ስጋ ወደሙ እንድትቀበል ነገርኳት። ታውቁታላችሁ ዮሴፍ ቤተክርስቲያን ብዙዎቻችሁ አዲስ አበባ ውስጥ ዮሴፍን የምታውቁት ብዙ አይነት አርቲስቶች መጥተው የሚቀበሩበት፣ ታዋቂ ሰዎች የሚቀበሩበት ቦታ ነውና በፊት በጣም ሰፊ መሬት ስለነበረ ሁሉም ሰው መጥቶ የሚቀበረው የሌላም እምነት ተከታይ ሁሉ መጥቶ ይቀበርበት ነበረ። አሁንም የባሃ እምነት ተከታዮች ነው ምናምን የሚባሉት እዛ አካባቢ ቦታ አላቸው ይቀበራሉ። እና አሁን አሁን ቦታው ስለተያዘና ብዙ ፎቆች ስለተሰሩ እንደዛ የለም። ጭራሽ መቃብሮች ሁሉ ተነስተዋል። ቦታ ጠቦ ማለት ነው፣ ለመኖሪያ ቤት ቦታ ጠቦ። እዛ ዮሴፍ ሚካኤል ሄዳ ቅዳሴ ሳይደርስ በፊት ነው መታ ሄዳ ቁጭ ያለችው፣ ገና ካህናት ሳይገቡ ከሰዓት ነው ቅዳሴው፣ የሚካኤል ዕለት መታ ስታስቀድስ ቅዳሴው መካከል ላይ ገና እንትን የሚቆርቡ ህፃናቶች ምናምን ማን ነው የሚቆርቡ እናቶች ምናምን መጥተው ቆመዋልና እንዴት ነው የሚቆረቡ ስል ሂጂና እዛ ጋር ቆሚ አሏት። ሄዳ እዛ ጋር ቆመችና ማን ነው የሚያቆርበው አለች። አይ ችግር የለውም ዝም ብለሽ ሂጂና ቁርባን ሲጀመር እኛ እነግርሻለን፣ ሂጂ ቁሚ። ከዛ ግን ንስሐ ገብተሻል? አዎ ይሁን በቃ። ልጅቷ ገና ልጅ ስለሆነች ያን ያክል ብዙም እንዳትቀበል አልተቃወሟትም። የዋህም ናት ደግሞ እና ከእናቶች ጋር ሄዳ ቆመች። እማማ ቁርባን ሲጀመር ንገሩኝ ትላለች። አሁንም ቅዳሴ ገና ነው የኔ ልጅ፣ ሲጀመር እኔ ራሴ ስራመድ ተከተይኝ አሏት። ከዛ እናት እንግዲህ ለመቁረብ ያላት ጉጉት ብቻ አይደለም ብቻ በቃ የሆነ ቁርባን ምን እንደሆነ ለማየት ነው የሞከረችው፣ ለማየት ነው የጓጓችው። እና ሴትየዋ የሆነ ምንድነው ዕቃ ወድቆ ይሁን ብቻ እዛ ሲቀድሱ ካህናት የሆነ ብቻ የሆነ ነገር ለማድረግ ወደዛ ጋር ሲሄዱ ተከትላቸው መጣች። እዛ ሆኝ ምንድነው አንቺ እንዴ ኦርቶዶክስ አልነበርሽም አሏት። ኦርቶዶክስ ነኝ አለቻቸው። ቆይ ተረጋጊ፣ እዛው ቆሚ አሏት። ልክ ቅዳሴ አልቆ ቁርባን ሲጀመር እንደ እንትን መስሏታል። ቅዳሴ ጸበል ሲቀዳ እንደዚህ እንደምንሻማው እንደዚህ ለኔ ለኔ እንደምንለው ቁርባንም እንደዛ መስሏት ከአሮጊቶች ፊት ቆማ ሄዳ ቆማ እንደዚህ ብላ ቆመች። ገርሟቸው ሁሉም ገርሟቸው አየኋትና በይኔ እሺ አሏትና ሰጧት። እንደዚህ ግን አይደረግም እሺ አሏት ያቆረቡት አባት። እሺ እሺ አለች። ከዛ ተቀብላ አፍሽ እንደዚህ አድርጊ አሏት። አፏ እንደዛ አድርጊ እዛ ሄዳ ቆመች። ሰው ሁሉ ከሄደ በኋላ መጨረሻ ላይ ካህኑን እኚህ የነገሯት ካህንና እሷ ተገናኙ። አትሄጂም እንዲህ አሏት። ይሄ ይካሄዳል ታዲያ ምን ትሆኝ አሏት። ከዛ እሺ ብላ ወጥታ ወደ ቤቷ ሄደች። አፍሽን እንደዚህ አድርጊ፣ እቤት እስከምትገቢ ድረስ እጅሽን እንደዚህ አድርጊ፣ ውሃን በእጅሽ እንዳትነኪ፣ እንደዚህ የሆነ ሌላ የሚበላ በጣም ጠግበሽ እንዳትበይ ምናምን ብለው ነገሯት። ለቁርባን የሚደረገው ነገር ያው ብዙ ጊዜ ታውቃላችሁ፣ ማንጎ አይነጭም፣ ሸንኮራ አይበላም፣ ምራቅ አይተፋም፣ ውሃ አይነካም። ለምንድነው? ለክብሩ ሲባል በቃ እንደ ንጉስ ክርስቶስ ራሱ ስለነገሰብን ውሃ የማይነካው ለምንድን ነው? ቆሻሻ የለብንም ስለሚባል ነው። አንዳንድ ሰው ስጋው ደግሞ ይረክሳል ይላሉ። አይባልም። እሱ በምንም አይረክስም። እኛንን የምንረክሰው ግን ውሃው አያረክሰንም። እኛንም ራሱ ውሃ አትንኩ የሚባለው እኛ ቆሻሻ የለብንም። በዛ ቀን ንጹሐን ክርስቶስ ስላደረብን ምንም የሚጸዳ ነገር የለንም። ምራቅም አይተፋም። ለምን? ተቀብለነዋል። በተቀበልንበት ምንም ቆሻሻ ብለን የምንተፋው ነገር የለም። አከታም የለም፣ ምንም የለም። ከዛም በተረፈ ደግሞ ማንጎ የማይነጨው ድድ እንዳይደማ ነው። ከደማ ትፍ ማለታችን አይቀርም። ሸንኮራ የማይበላው ብለን መጠን የሚተፋ ነገር ስለሆነ አይተፋም። ለዛ ነውና ይሄን አብራርቼ ነገርኳት። ከዛ በኋላ እና ግን እሷ ሳትነግረኝ ነው ለመቁረብ የሄደችው። አላስተማርኳትም፣ አልነገረችኝም። ንስሐ ገብተሽ መቁረብ አለብሽ ብዬ ብቻ ነው ያልኳት። ስጨርሺ ንገሪኝ ያልኳት። የዋህነቷ ችኩልነቷ እንደ ጸበል መቅዳት መስሏታል። ቆርባ በተመለሰችበት ቀን በእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። ካጠገቧ ሲያዋራት የነበረው ሰው ማንም በቦታው ላይ ማንም አልነበረም። በይሺ ቻው ሰላም ሁኚ ብሏት፣ እኔ እንደኔ ቅዱስ ሚካኤል ብዬ ነው የማስበው እንደኔ እንደሚገባኝ። እሷ ግን እንግዲህ ካልክ ይሁን እኔ ሰውየው ዞር ብዬ ሳየው አላገኘሁትም። ሲያዋራኝ ነበረ። አፌን እንደዚህ ይዤ እያወራኝ ሲሄድ ቤት ገብተሽ የቤቱን ዕቃ በሙሉ አውጥታችሁ ቤቱን ጥረጉ፣ ኮርኒሱ ይነሳ፣ ግቢውን ጥረጉ፣ የኔን ጸበል የቅዱስ ሚካኤልን ጸበል በር ላይ ያስቀምጡ ምናምን ብሎ ነገራት። እና እኔ የሚጠብቅሽ ጠባቂ መልአክ ነው እንዳትረሽ፣ የነገርኩሽ ነገር እንዳትረሽ ምናምን ብሎ ሲነግራት እሺ እሺ እሺ። ችግር አንዳንድ የክፍለ ሀገር ሰዎች አይታችሁ ከሆነ ዞር ቀና ብለው አያዩም ሲያዋሩ። እኔ በጣም የሚገርመኝ ባህሪያቸው ይሄ ነው። እና እንደዚህ ብላ እየሄደች ነው ያለችው። እና እንደዚህ ፊት ለፊት ከሆነ ሰው አሁን ለምሳሌ ሄጄ ሰው ቢሆን ስታዋራቸው አዎ ልክ ነው እሱማ፣ አዎ እሺ እሺ ደህና ደሩ ደህና ደሩ ብሎ ነው የሚሄዱት አይደለም? አያወሩም ፊት ለፊት። እና እንደዛ ነው። በዛ ምክንያት የተሸወደችው። ሲያዋራት ካጠገቧ ነጠላ ለብሶ ልክ እንደ ሰው ያስቀደሰ ሰው ነጠላ ለብሶ አብሯት ሲሄድ የነበረ ሰው እንዳለ ተረድታለች። ደህና አደርሽ ሲላት እግዚአብሔር ይመስገን አለች። እዛ አፏ እግዚአብሔር ይመስገን እግዚአብሔር ይመስገን አለች። እንደዚህ ነው እንግዲህ እግር ነው የምታየው፣ ቀና ብላ አታይም። ይሄ ባህሪ ብዙ ሰዎች ላይ አላጋጠማችሁም? የክፍለ ሀገር ሰዎች አይናችሁ ፊት ለፊት ሳያዩ ዝም ብሎ የሚሄዱ ሰዎች አሉ። በድምፅ ብቻ እንትን ብለው እና ወንድም ስለሆነ እንደ መሽኮርመምም ነገር አደረገኝ አለች። ወንድ ስለሆነ ሌላ ነገር ፈልጎ የሚያዋራ ይመስሎኛል አለች። እና የሆነ ነገር ብቻ ከተናገረ እንዳታሰናክለኝ ረፍ ብዬ እናገረዋለሁ ብዬም አስቤ ነበር አለች። ከዛ አናግሮኝ በእሺ ቻው ብሎኝ ካለ በኋላ እሺ እሺ ብዬ ዞር ስል የለም አለች። በስነ ስርዓቱ ሲራመድ አየዋለሁ። ያደረገውን ጫማ አይቻለሁ፣ የለበሰውን ልብስ አይቻለሁ፣ ሁሉ ነገር አይቻለሁ አለች። ነጭ ልብስ ነው የለበሰው። በስነ ስርዓቱ በቃ እንዲህ እንደኔ እንደለበሰ አይቼዋለሁ አለች። እሺ እሺ ብዬ ድምፁን ቻው ብሎኝ ካለኝ በኋላ ዞር ስል የለም። እንግዲህ የሆነ ቦታ ተደብቆ ነው እንዳይባል ግልጥ ያለ ቦታ ነው። ወዴትም ሊሄድ አይችልም በዛ ቅጽበት ውስጥ አለች። ኧረ ወዴት ተሰወረ ነው? ከዛ እዛ ሆነ ኧረ እንደዚህ ያለ ነገር እኮ አጋጥሞኝ ይኸውልህ ካጠገቤ እንደዚህ ተሰወረ አለች። በቃ ቅዱስ ሚካኤል ነው የሚሆነው። ምንድን ያለሽ አልኳት። ጸበል የቅዱስ ሚካኤልን ጸበል በር ላይ አድርጊ፣ እንዲህ አድርጊ፣ እንዲህ አድርጊ፣ በቃ ራሱ ነው አልኳት። ጠባቂ መላክሽ እሱ ነው። ለነገ ከነገ ወዲያ በጣም ብዙ ነገር አንቺ ላይ የሚታይ ነገር ይኖራል። ጸልይ፣ አንቺ በጸሎት ሰው ታግዣለሽ፣ ትረጃለሽ አልኳት። እንግዲህ እናንተም ክርስትና ስማችሁን ጻፉ። እንዲህ ያለ የዋህን የሚኖሩበት ዘመን ላይ ያለ ነው። ለማንም ሰው እንዳትናገሪ። ቤተሰብ እህት እናቷ የምታስተዳድራት እንደ እናት ሆና ያለቻት አሳዳጊዋ ብቻ ነች የምታውቀው። Even አባወራ እንኳን አያውቅም። በቃ ዝም በሉ ተንከባከቢያት ነው ያልኳት። መቆረቢያ ልብስ ገዛችላት። በቀሚስ ነበር የቆረበችው የዛን ቀን ዝም ብላ ቀሚሷን አጥባ ምን አታውቅም ልጅቷ። መቆረቢያ ልብስ ገዛችላት፣ አልጋ ገዛችላት። የተባለችውን ነገር በሙሉ ነገረቻት። እንዲህ ያለ እንዲህ ያለ እንዲህ ያለ ነገረኝና ዞር ብዬ ሳየው ግን የለም። እና መምህር ጋር ደውዬ ስጠይቀው ቅዱስ ሚካኤል ነው አለኝ። ንገሪያቸው ለቤተሰብ ደውይለት አለቻት። ስትደውልኝ ነገርኳት። እና ምን እናድርገው እኛ አቅም የለንም አለች። ሰጠዋት ገንዘብ፣ እኔ ጋር ነበረ ገንዘብ፣ ምንም አቅም የላቸውም። እዚህ የተቀመጠ ገንዘብ ነበረ። ሰጠዋት። ቤታቸውን ጽድት አደረጉት። መሬቱ እንዳለ ጸዳ፣ ኮርኒሱ ሁሉ ጸዳ፣ ቀለም ተቀባ፣ ምን አለ። መጨረሻ ላይ kitchen ይጸዳ ተብሎ እንግዲህ በዚህ ምክንያት እንዲጸዳ ስለፈለገ ነው ቅዱስ ሚካኤል kitchen ይጸዳ ተብሎ kitchen ኑ ሲጸዳ በጥግ በኩል እንደዚህ የቆመ መቋሚያ እንትን ማነው ከዘራ የሽማግሌ ከዘራ አለ እና ውይ የአያቴ ከዘራ እዚህ ከስንት ዓመት በኋላ አገኘሁት ብላ ብላ ከዘራውን አንስታ ወልውላ አስቀምጣ እዛ ቦታ ሊያጸዱ ሲሉ እዛው ከዘራው አካባቢ ደግሞ የተወሸቀ ነገር አለ፣ ጥግ ላይ የተጠቀጠቀ ነገር አለ። ጨርቁን ሳብ ሲያደርጉት እንደዚህ ደረቅ ነው ጨርቁ ራሱ ሲስቡት እንደደረቀ ነው የወጣው አሉ። ሲተረትሩት ባለፈው ስለ እባብ ነግሬያቸዋለሁ አይደለም? እባብ በቆሙ ብዙ ቤት እንደዚያ ነገር አለ። እባብ በቆሙ በጨርቅ ተጠቅልሎ እዛ ተወሽቋል። እና የቤቱ ሰላቢ እድሉ እሱ ነበረ የቤቱ እድል። ከዛ ምንድን ነው ይሄ ነገር ከምን የመጣ ነው ብለው በጣም ግራ ገባቸውና ምንድን ነው ይሄ ነገር በአያቴ ከዘራ ተከልሎ ነበረ ረጅም ዓመት ተኑሯል እዚህ ቤት ውስጥ አሉ። እና የቤቱ አዚም ነበረ። የሚገርማችሁ በከዘራ የተከለለ እንግዲህ ምን እንደሆነ አልታወቀም እስካሁን ድረስ። ዞሮ ዞሮ ያ ከወጣ በኋላ ሁሉም ጸሎት መጸለይ መስገድ ነው የሚያምራቸው። በቃ ምንድን ነው የመጣው እዚህ ቤት ውስጥ ብሎ አባትየው እስከሚናገር ድረስ በኋላ ላይ ነው። እኔም ስለ ልጅቷ አልተናገርኩም፣ ገብቼ ዝም ብዬ አስተማርኳቸው። አባወራ እንዲሰማ የፈለግኩት በዚህ ገጠመኝ ነው። አሁን ለምን አልተነገረኝም ሊል ይችላል። ግን እንደዚህ እንዲሰማ ነው የፈለኩት ከነ ማብራሪያው። አሁን ሰውም comment እንዲያነ አሁን ዝም ብዬ ለብቻው ነግሬ ቢሆን ኖሮ አይረዳኝም። ምክንያቱም ጸባዩን አውቄዋለሁ። ላስተምራቸው ሲሄድ ባህሪውን አይቼዋለሁ። ወንድሜ በዚህ አጋጣሚ፣ ወንድሜ እንኳን ማለት ይከብዳል፣ ትልቅ ሰው ነው። ግን በዚህ አጋጣሚ ይህን ትምህርት ስታዳምጥ comment ኡን እንድታነብ ነው የምነግርህ። ሰው በየቤቱ ምን አይነት ኑሮ እንደሚኖር የምታውቀው comment ስታነብ ነው። እህታችንን ካዳመጧት በኋላ ስለ እህታችን የሚጽፉትን ዝም ብለህ ገብተህ አዳምጥ። እኔም ጋር እንደዚህ ያለ፣ እኛ ቤትም እንደዚህ አይነት ልጅ አለች፣ እኛ ጋርም እንደዚህ ያለ ብለው ሲጽፉ ታያቸዋለህ። ያዩትን ነው የሚጽፉት፣ የሰሙትን ነው የሚጽፉት፣ የተመለከቱትን ነው የሚጽፉት። ስለዚህ እውነት ነው ማለት ነው። እህታችን ላይ ያየኸው እናንተ ቤት ውስጥ ያለችዋ ልጅ የገጠማት ነገር በሙሉ እውነት መሆኑ የምታውቀው በ comment ነው። ኧረ እኔም እንዲህ ያለ ነገር አውቃለሁ ይላሉ። አንቀጸ ብርሃንን የሚዘሉ ብዙ ምዕመናን እንዳሉ የምታውቀው በዚህ ነው። አሁን ለምሳሌ ይጽፋሉ። እኔም አንቀጸ ብርሃንን እየዘለልኩ ነው የምጸልየው የሚለውን አሁን ታያለህ። ከስር ብዙ ሰዎች ይዘላሉ። ያ ማለት ምንድነው? ቀጥታ ስለሆነ የምንነጋገረው ምንም አንወሻሽም፣ ድብብቆሽ የለም። ምዕመናን በዚህ አጋጣሚ ምነግራችሁ እህታችንን መልኳን እንዳላወጣት እና ፊቷን እንዳላሳይ የሚያግደኝም አንድ ቅድስናዋ፣ ሁለተኛ ነገር ደግሞ ሊበቀላት የሚፈልግ ደመኛ አለ ከሀገር። ከዛ እንድትመጣም የተደረገው በዚህ ምክንያት ነው። ውሰጃት የተባለው እንዳይገሏት እናገባታለን በማለት አታገቧትም ብሎ ወንድምየው ሲከራከር ወንድሟን ገደሉባት። ስለዚህ ልጅቷ ከዛ ከገጠር የመጣችው በዚህ ምክንያት ነው። ስለ ገጠር ስላለው ሕይወቷ መናገርም የለብኝም ብዙም እና በዚህ ምክንያት ስለመጣች መልኳ መታየት የለበትም፣ ዝም ብለህ ታሪኳን ብቻ ተናገር ብለውኝ ነው የተናገርኩት። እና ለዛ ነው እንጂ ጉባኤ ላይ የተወሰነ ለመቅረጽ ሞክሬያለሁ። ፈቃደኛ ሆናልኝ ራሱ መቅረጽ ችያለሁ። እንደገና በቤቱ ስትሰግድ ስትጸልይ ድምጿን audio record አድርጌያለሁ። ግን ጥሩ አይደለም። አንዳንድ ጊዜ ለማስጠቃትም ሊዳርግ ይችላል እና ከዛ አንጻር ትቼዋለሁ። ይህን ይመስላል የዛሬው ገጠመኝ። ቤተሰቦቼ እኔ በጣም ደስ ብሎኛል። እንዲህ ያለ ቅን የዋህ የሆኑ ምዕመናን ባሉበት ዘመን መኖር መታደል ነው። እጇን ስሜያለሁ። ምክንያቱም ስትዘረጋ አዘረጋጓ ሲያሳዝን፣ ለጸሎት ስትቆም የአቡነ ተክለ ሃይማኖትን ትምህርት ሰምታ ለጸሎት ስትቆም በአንድ እግሯ መቆም ጀመረች። ቆይ እንደሱ አይደለም ተረጋጊ ብዬ በአንድ እግርሽ አሁን የምትቆሚበት ሰዓት ማንም ሰው ሊያይሽ አይገባም ብያት በሁለት እግሯ አስቆሚያታለሁ። ከዛ በጆሮዋ ማንም ሰው ሳያይሽ ነው ይሄን የምታረጊው። ብዙ ነገሮችን ሰው ሳያይሽ ስታረጊ እግዚአብሔር ደግሞ የበለጠ ብዙ እውቀት ይሰጥሻል። ሰው ካየሽ ሰይጣን ይወስድብሻል አልኳት። እንዴ ለምንድን ነው የሚወስድብኝ? ሰው ካየሽ ሰይጣን ይወስድብሻል። ምክንያቱም አንቺም ሰዎች የተባረክሽ ቅድስት እንደው ንጹሕ የሆንሽ ብሎ ሲያሞጋግሱሽ ልብሽ ከፍ ከፍ ይላል። ኧረ ወደዛ ምን ደግሞ ምን አንተ እንደዚህ እንደኔ አታይም እንዴ አለችኝ። ኧረ እኔ እንደዚህ እንዳንቺ እንኳን አላይም አልኳት። ኧረ እኔ ብቻ ነው የማየው አለችኝ። ታድዬ አለችኝ። አዎ ታድለሽ። አየሽ አሁን ይሄ የተናገርሽው ቃላት በየዋህነት ስለተቀበልሽው ነው እንጂ በሌላ በከተማ አደግ ወይም በሌላ ሰው ቢሆን ከንቱ ውዳሴ ይባላል ብዬ ቀስ እያልኩ ነው ያስተማርኳት። በእንትን ነው ማንኪያ ላይ እንዳለ እንቁላል ታውቃላችሁ፣ እንደዛ ነው የተንከባከብኳት። ምክንያቱም ነፍሷ መናፍቅ ቢያገኛት የምትሰናከል፣ ሌላ ሰው ቢያገኛት የምትወድቅ፣ ልክ ደግሞ መንፈሳዊ ሕይወት ስታገኝ ደግሞ ልክ እንደዛው ጸድቃ የምትገኝ ናት። የተመቸ መሬት ካገኘች የምትጸድቅ፣ የተመቸ መሬት ካላገኘች ደግሞ የምትጠወልግ አይነት ነፍስ አለች። ብዙ የዋሃኖች እኮ በቤት ሰራተኝነት ገብተው መናፍቅ የሆኑ ካዳሚ የሆኑ እጅግ በጣም ብዙ ችግር ውስጥ የገቡ ቤተሰቦች አሉ። በቤት ሰራተኝነት አሁን አልፎላት ለቤት ሰራተኝነት ገብታ አግብታ የኖረች አንዲት ሴት ታሪክ አለ፣ አቀርብላችኋለሁ ቅርብ ጊዜ። እና እንደው ስንቱን ሃይማኖት ገባሁበት አለች። እዛ ቤት ሲገባ ምን እንደሚሉ እንደው ሃይማኖቱ ራሱ ረስቼዋለሁ። ሶስት አይነት አራት አይነት ሃይማኖት ቤት ውስጥ ገብቻለሁ። ሲሰግዱ ሰግዳለሁ፣ ሙስሊሞች ጋር ገብቻለሁ። ሁሉም ቤት ውስጥ ገብቼ የሚሆኑትን ሆኜ የሚበሉትን በልቼ ኖሬያለሁ አለች። እና ግን መጨረሻ ላይ ዕዳን ያመጣሁት በራሴ ላይ በጣም ከባድ ችግር። ብቻ ዞሮ ዞሮ በየቤቱ የቤት ሰራተኞች እጅግ በጣም ብዙ ችግር ይገጥማቸዋል። ይቺ ልጅ እንደ ቤት ሰራተኛ ሆና ብትመጣም ግን ነፍሷን ለማትረፍም ጭምር ስትል ነው ያመጣቻት። በዛ ላይም ደግሞ ረዳት ያስፈልገኛልን ብላ ነው፣ ቤት ውስጥ ረዳት ያስፈልገኛል፣ ከተማንም እንድትለምድ ሽሽትም በብዙ ነገር ብቻ ምክንያት መጣች። ይቺ ልጅ መታ ግን ብዙ ነገር ተማርንባት። እኔ አሁን ምን ከእሷ አገኘህ ብትሉኝ ሁሉም ህይወቷ ያስተምራል። አለማወቋ ራሱ ያስተምራል። አላዋቂነቷ እምነት ያለበት ስለሆነ በረከት የሚያስገኝ አላዋቂነት ነው። በየዋህነት የምትቀበሉት አላዋቂነት ነው።
ባለማወቋ አልተቆጣች፣ አልተቀሰፈችም፣ አልተቀጣችም። በእምነቷ ግን ተጠቀመች። ባላት እውቀት ላይ የሚገርማችሁ ታሪክ በደንብ ታውቃለች። በደንብ ታሪክ ታውቃለች። አሁን ያለውን የኦርቶዶክስ ስርዓቱን ለመፈጸም ነው የተቸገረችውና ኦርቶዶክሳዊ ስርዓቶች ውስጥ ገብታ ለመሳተፍ ነው የተቸገረችው እንጂ ወይም ደግሞ ውዳሴ ማርያም እንዴት እንደሚጸለይ ወይም እንዴት እንደሚደረግ አለማወቋ ነው እንጂ የጎዳት ታሪክ በደንብ ታውቃለች። ለምን ቁጭ ብላ ስለምታዳምጥ እያንዳንዱ ክብረ በዓል ላይ ቁጭ ብላ መታ አዳምጣ ነው የምትሄደውና ታሪክ ስጠይቃት በደንብ ነው የምትሰማው የምትናገረው። ዝንፍ እንኳን የመምህሩን ቃል ጭምር ነው የምትናገረው፣ መምህሩ የተናገረበትን ቃል። ከዛ በፍላሽ ትምህርቱን ሞልቼ የሰጠኋቸው ለልጆች ብዬ የከፈትኩት ምንድነው ስሙ እማፍቅር ቻናል፣ እሱን ተከታተላለች። አሁን በየቀኑ ለቃለሁ አይደል? እማፍቅር ቻናል ገብታችሁ ተከታተሉ። የልጆች መርሃ ግብር ነው። እሱ ላይ የሚለቀቁት ትምህርቶች ልጆች ገጠመኝ እንዳያዳምጡ ብቻ ሳይሆን ታሪክን እንዲያውቁ ነው። ልጆች ገጠመኝ ሲያዳምጡ ትውልዱን እንዳይንቁት፣ እናትና አባትን እንዳይንቁ፣ ትንሽ እንዳይከብዳቸው መጀመሪያ ሃይማኖታቸው መሰረታቸውን እንዲያውቁ ብዬ ያመጣሁት ነው። በሰንበት ትምህርት ቤት ገብተው እንዲማሩ እየመከርኩ ነው ያለሁት። እጅግ በጣም ብዙ ሰንበት ትምህርት ቤት ሕፃናት ክፍል እየተዘዋወርኩ አስተምሬያለሁ። እሱን ነው የምለቀው። አብዛኛውን የካ ሚካኤል ለ10 ምናምን ዓመት ያክል ለ18 ምናምን ዓመት ያክል አስተምሬያለሁ ልጆችን። ግን ወደዚህ ስንመጣ ደግሞ ብዙ ቦታ እየተዘዋወርኩ ስለማስተምር ያንን ነው የምለቅላችሁ። ብታዳምጡት ደስ ይለኛል። እዛ ላይም ታዝቢያቸዋለሁ። ልክ የዓመት በዓል ሲሆን ወይ የሆነ ለየት ያለ ፎቶ ምናምን ሲሆን 10 ሺህ 15 ሺህ ያዋል። ወንጌል ትምህርት ሲሆን ግን ከ900 ከ500 ሰው በላይ አያየውም። እና ይህንን ነገር እንደው ወደ ህፃናትም ሄዶ መጋባቱ በጣም ይገርመኛል። እስቲ ብትችሉ ትምህርቱን አዳምጡ። እንደ ልጅቷ ይሄ ለህፃናት ነው ይሄ ለአዋቂ ነው ተብሎ የሚለቀቅ ሳይሆን ታሪክ ታሪክ ነው። ታሪክን ማዳመጥ ለህፃን ተብሎ ወይም ለአዋቂ ተብሎ የሚለቀቅ ነገር አይደለም። ለህፃናት የሚለቀቀው ምንድነው? ማነው ለአዋቂ የሚለቀቀው ምንድነው? ጠንከር ያለ ትምህርት ነው። ጠንከር ያለ ትምህርት ህይወትን የሚቀይር ነው። ታሪክ ግን ህፃንንም አዋቂንም ያስተምራል። ለምሳሌ የይስሐቅን ታሪክ ለቅቄያለሁ። ብዙ ሰው የይስሐቅን ሊሰዋ ሲል ያለው ነው እንጂ የሚያውቀው ሲያገባ ከርብቃ ጋር ያለውን እንዴት እንደነበረ ጋብቻው፣ ርብቃ ወደ ቤቱ ስትመጣ ከዛ በኋላ ያለውን ብዙ ሰው አያውቀውም፣ አይረዳውም። ስለ ኤልሮኢ፣ ስለ ሮሆቦት፣ ስለነዚህ ስለ ውሃ ጉድጓዶቹ ብዙ ሰው የሚረዳ የለም። እንዲህ አይነት ታሪኮችን ማወቅ ማዳመጥ አለባችሁ፣ ትልቆችን ብትሆኑ ማለት ነው። እና እህታችን ታዳምጠዋለች፣ እንደ ህፃን ሆና ነው የምታዳምጠው። ከልጆቹ ጋር አብራ ታጨበጭባለች። ማን ፈጠረ ስላሴ የሚለውንም ስናገር አብራ ትላለች። ይሄ ምን ያህል በመንፈስ ቅዱስ ህፃን መሆን በመንፈስ ቅዱስ እንትን በመሞላት ሁልጊዜ እንደዚህ ህፃን ካልሆናችሁ መንግስተ ሰማያትን አትወርሱም የሚለው ቃላት ልጅቷ ላይ በደንብ ነው የሚታየው። እኔ በዘመኔ ጥቅሶችን እሷ ላይ ነው ያየሁት። በቃ የተነገሩ ቃላቶችን እሷ ላይ በደንብ አይቻለሁ። እና ገር የዋህ መሆን የሚያዋጣው ለኛ ነው፣ የሚጠቅመው ለኛ ነው። በእግዚአብሔር ፊት የዋህ እርግብ፣ በአጋንንትና በሰይጣናት ፊት ደግሞ ብልጥ ሆኖ በጾም በጸሎት በስግደት ማሸነፍ ነው የሚበልጠው ብዬ እላለሁ። እህታችን ያው በትንሹም ቢሆን በረከቷ በእኛ ላይ ይደርብን። ምክንያቱም ስትጸልይ ጸሎቷ ይሰማላታል። ቅዱስ ያሬድን ሲያለቅስ ማየቷ ራሷ በጣም ትልቅ ነገር ነው። አንቀጸ ብርሃንን እንዳትዘሉ የመጨረሻ ማስጠንቀቂያ ነው። አንቀጸ ብርሃንን እንዳትዘሉ። ማንም ሰው አንቀጸ ብርሃን እየዘለለ ማለፍ የለበትም። ቅዱስ ያሬድ የጸለየው የደረሰልን የኢትዮጵያ ትልቅ ጸሎት ነው። እንደ ውዳሴ ማርያም አይነት ማለት ነው። አባ ኤፍሬም እንደጸለዩት እንደጻፉት ቅዱስ ያሬድ ደግሞ የጻፈልን ይቅርታውን ያደርግልን ዘንድ ለምኝልን እያለ እሱ ራሱ እያለቀሰ የጻፈው ስለሆነ በዛው መልክ ነው የታያት። መንገድ ላይ ወድቆ መጽሐፉን ገልጦ ሲያነብም ያየችው ለካ ያንን ነበረ። አንብቢ፣ አትለፊ፣ ውዳሴ ማርያምን ነው እንግዲህ እና አትለፊ። አንቀጸ ብርሃንን ማሳየት ይችል ነበር እኮ ግን እንድትመራመርም ጭምር ነው። እኔም አብሬያት እንድገኝ ይህን እንዳውቅ ተፈቅዶልኝ ነው። ከዚህ እናንተም ደግሞ ተፈቀደላችሁ ይኸው እንድታዳምጡት። አንድ ቀን ጀርባዋን ሰጥታ በድምጿ ቃለ መጠይቅ አረገታለሁ ብዬ አስቤ ነበረ። ግን ካላት ከሚያስፈራው ሁኔታ አንጻር ልጅቷ በድምፅም በመልክም እንድትወጣ አልተፈቀደም። እኔም አልፈቀድኩም። እንደዛው ባለችበት ሆና እንድትቀጥል እግዚአብሔር ይርዳት። ሁላችንም የምንመለስበት የምንፈወስበት ያድርግልን። የሰማነውን ትምህርት እግዚአብሔር በልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ። ከኃይለኛው ከጌታዬም በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴን ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ።
እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ። ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴን ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ።
ላመስግን ጌታ
ተለመነኝ፣
ለክብር ላሸብሽብ
ተለመነኝ፣
አንተን መርጫለሁ
ተለመነኝ፣
በፍቅር ልሰብሰብ ጠላት እንዳይከበኝ፣ በፍቅር ልሰብሰብ ጠላት እንዳይከበኝ።
እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ። ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴን ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ።
ግራ ቀኝ እንዳላይ
ተለመነኝ፣
ስምህ ይከልለኝ
ተለመነኝ፣
እንደ መቅደላዊት
ተለመነኝ፣
መድኃኒቴ ሁነኝ ጠላት እንዳይከበኝ፣ መድኃኒቴ ሁነኝ ጠላት እንዳይከበኝ።
እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ። ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴን ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ።
መክሊቴን ባርክና
ተለመነኝ፣
ቃልህን ልፈጽም
ተለመነኝ፣
ልብ ስጠኝ ጌታ
ተለመነኝ፣
ሕይወቴ እንዳይጨልም ጠላት እንዳይከበኝ፣ ሕይወቴ እንዳይጨልም ጠላት እንዳይከበኝ።
እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ። ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴን ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ።
እንደ
ሰማዕታት ተለመነኝ፣
እንደ ቅዱሳኑ
ተለመነኝ፣
በረከትን አብዛ
ተለመነኝ፣
ከእጅህ አትለየኝ ጠላት እንዳይከበኝ፣ ከእጅህ አትለየኝ ጠላት እንዳይከበኝ።
እግዚአብሔርን መፍራቴን ወደድኩት ዘንበልም አለልኝ፣ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴ ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ። እግዚአብሔርን መፍራቴን ወደድኩት ዘንበልም አለልኝ፣ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴ ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ።